የፖሊዮ በሽታ በዋናነት የህፃናትን ጤንነት በመጉዳት ለዘላቂ አካል ጉዳት በማጋለጥ አምራች የሰው ኃይልን ለመገንባት እንቅፋት ከሚሆኑ ተላላፊ በሽታዎች አንዱ ነው። በተበከለ ምግብና ውሃ ከሰው ወደ ሰው በመተላለፍ ዘላቂ ጉዳት የሚያደርሰውን ይህንን በሽታ አስቀድሞ ለመከላከል ክትባት ዋነኛው ዘዴ ነው።
የፖሊዮ በሽታ ተላላፊ በሽታ ነው። ከሰው ወደ ሰው ደግሞ የሚተላለፈው በአይነ ምድር በተበከለ ምግብ ወይም ደግሞ ውሃ አማካኝነት ነው። ስለዚህ ይህን በሽታ ለመከላከል ዋነኛው መከላከያ መንገዱ ክትባት ነው። በመደበኛ የሚሰጥ ክትባት አለ። እሱም በደንብ ህጻናት ክትባቱ እንዲያገኙ ማድረግ፣ ከዛ በተጨማሪ ደግሞ የማጠናከሪያ ክትባት በዘመቻ መልክ ይሰጣል። ስለዚህ ይህንም ክትባት ደግሞ ሁሉም ህጻናት ማግኘት አለባቸው።
የፖሊዮ ወይም የልጆች ልምሻ በሽታን ለመከላከል በሚደረገው ጥረት ከ5 ዓመት በታች ያሉ ህጻናት ክትባቱን እንዲያገኙ የሃይማኖት አባቶች የበኩላቸውን አስተዋጽኦ እያደረጉ መሆኑን ይገልጻሉ።
ፖሊዮ ማለት የህፃናት የልጆች ልምሾ ወይም ልምሻ ልጆቻችን ተወልደው እስከሚያድጉ ድረስ ጤነኛ ሆነው ማደግ ስላለባቸው፣ በጤነኛ አእምሮ ተምረው ለሀገር ተረካቢ ሆነው ማደግ ስላለባቸው እሱንን አስመልክቶ በዚህ በሽታ እንዳይጠቁ ቀድሞ መከተብ እንዳለባቸው ነው እንግዲህ ባለሙያዎች እና የሚመለከተው አካል እኛንን ሰብስቦ በጉዳዩ አጋር አካል ሆነን እንድንሳተፍ የተደረገው። ይህ ክትባት ሃይማኖታዊ ችግርም የለበትም፣ የነበረም ነው። ስለዚህ ከሚጀመርበት ጀምሮ እናቶችን ህጻናቶቻቸውን እየያዙ እንዲከተቡና እንዲያስከትቡ መልእክት እናስተላልፋለን።
ጉዳዩ ለጤና ባለሙያዎች ብቻ የማይተው በመሆኑ ሁሉም የህብረተሰብ ክፍል የልጆችን ጤንነት በመጠበቅ ጤናማ ማህበረሰብ ለመገንባት መስራት እንደሚገባም ተገልጿል።
ጉዳዩ ያው የጋራ ጉዳይ ነው የፖሊዮ፣ ምክንያቱም ማንም ሰው በጤንነት መኖር አለበት። በተለይ ደግሞ ይሄ በዋናነት የሚያጠቃው የፖሊዮ ህመም በሽታ ህጻናትን እንደመሆኑ የበለጠ ጤናማ ማህበረሰብ ለመፍጠር ይሄንን ክትባት ወይም ደግሞ ሕክምና አስቀድሞ መውሰድና አስቀድሞ በሽታው መከላከል እጅግ በጣም አስፈላጊ ነው። እኛም እንግዲህ እንደ ሃይማኖት አባቶች በየቤተ እምነታችን ያሉንን ምእመናኖችን ስለ ጉዳዩ አስከፊነትና ቀድሞም ደግሞ ስለ መከላከል ግንዛቤ የማስጨበጥ ስራዎችን መስራት እንደሚጠበቅብን ነው ኃላፊነቱን እየወሰድንም እየገባንም ያለው።
ከዓለም ጤና ድርጅትና ከዩኒሴፍ ጋር በመተባበር በአማራ ክልል እስከ መስከረም 30 ከ4 ሚሊዮን በላይ ለሚሆኑ ከ5 ዓመት በታች ላሉ ህጻናት ክትባቱ ይሰጣል ተብሏል።
በመጀመሪያ ደረጃ ህጻናት ስለሆነ የሚጎዱት ከ5 ዓመት በታች የሆኑ ህጻናት በሙሉ በአማራ ክልል በቁጥር እስከ 4 ሚሊዮን በላይ ይገመታሉ። እንዲከተቡ ከፍተኛ እንቅስቃሴ እየተደረገ ነው። በዛሬው ዕለት እንግዲህ ሁሉም ወረዳዎች በየቀበሌዎች ቤት ለቤት በመሄድ ጤና ባለሙያዎች በትምህርት ቤት፣ በመጠለያ ጣቢያዎች እንደውም በአረጋውያን እና ህጻናት ማሳደጊያ ጣቢያዎች በመገኘት እስከ መስከረም 30 ድረስ የክትባት የሚሰጥ ነው የሚሆነው።